ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክቡራንና ክቡራት የክልልና የከተማ ርዕሰ መስተዳድሮች፣ ክቡራን የመከላከያ ጄኔራሎችና ሹሞች፣ እንዲሁም ሌሎችም የዕለቱ የፕሮቶኮል እንግዶች እና ክቡራትና ክቡራን ታዳሚዎች እንዴት አመሻችሁ? በመጀመሪያ የኢትዮጵያ ፕሬስ ድርጅት ለ80ኛ ዓመቱ በመብቃቱ ብሎም ደግሞ ይህንን አሻራ የተሰኘ የክቡር ጠቅላይ ሚኒስትርን በሕዝብ ተወካዮች ምክር ቤት በተለያዩ ጊዜያት ያደረጓቸውን ንግግሮችና ከሕዝብ እንደራሴዎችም ለቀረቡ ጥያቄዎች የተሰጡ ምላሾችን አንድ ላይ አድርጎ በዚህ መልኩ በማሳተሙ ለበዓላችሁ እንኳን አደረሳችሁ፣ ለዚህ ደግሞ እንኳን ደስ ያላችሁ እላለሁ። እኔንም መጽሐፉን ከሙያዬ ከታሪክ አኳያ ምንድነው ፋይዳው በሚል ሙያዊ የሆነና የግሌንም reflection እዚህ እንድገልጽ ስለፈቀዱልኝ እና ስለጋበዙኝ አመሰግናለሁ። እንግዲህ እንዲህ አይነት ንግግሮች ሲታተሙና ለሕዝብም ሲሰራጩ የመጀመሪያ አይደለም። እኛ ሀገርም ነበረ በተወሰነ ጊዜ። በሌላው ዓለም ግን በጣም የተለመደ ተግባር ነው። በተለይ በዩኤስ አሜሪካ ብንወስድ፣ ምዕራብ አውሮፓ ለረጅም ዘመናት ሁሉ መሪዎች እና እንደውም ታላላቅና በህብረተሰብ ዘንድ ተጽዕኖ ያላቸው ሰዎች የሚያደርጓቸውን ንግግሮች በዕለቱ ብቻ ታውሰው የሚቀሩ፣ ተሰምተው የሚዘነጉ እንዳይሆኑ በህትመት መልክ በተለያየ ጊዜ እያሳተሙ በህዝብ ቤተ መጻሕፍቶቻቸው፣ በትምህርት ቤቶቻቸው እና በሌሎችም ያስቀምጣሉ። ይህን ሲያደርጉ ሁለት አበይት ፋይዳዎችን መሰረት አድርገው ነው። አንደኛው ሀገር ሲገነባ፣ ሀገር ወደፊት ሲራመድ መሪዎች ምን ሚና ነበራቸው? በተለይ ህዝብን በማስተባበር፣ በወቅቱ የሚገጥማቸውን ፈተና በማለፍ ምን ሲያደርጉ ነበረ የሚለውን የግድ ለትውልድ ለማስተማር፣ በትውልድ ልቦናም እንዳይዘነጋ ለማድረግ ነው። ሁለተኛው መሪዎች የሚያደርጉት ንግግር ሁሉ የታሪክ አካል ነው። ስለዚህ ያ የታሪክ አካል የመሪ ንግግር ማለት የሀገሪቱን ሁለንተናዊ ነገር የሚዳስስ፣ የሚያንጸባርቅ እንደመሆኑ መጠን ለታሪክ ያለው ጠቀሜታ ከፍተኛ በመሆኑ እነዛን አሳትሞ ማስቀመጥ ለብዙ ሰው ተደራሽ ብቻ ማድረግ ሳይሆን ታሪክን ሰንዶ እና ጠብቆ እንደማቆየት ስለሚቆጠር ነው። ለዚህ ነው አሁን ለምሳሌ ብዙ ጊዜ በተለያዩ መድረኮችም እንደገና በምሁራንም በልሂቃንም በርካታ የመሪዎች ንግግሮች እንደ ጥቅስም ይወሰዳሉ። ከነዛ በጥቂቱ እንኳ ብንወስድ ለምሳሌ ትልቁ አሜሪካኖቹ State of the Union Address ን ሁል ጊዜ በደንብ በህትመትም በምንም በእያንዳንዱ ቤተ መጻሕፍት ያሰራጫሉ፣ ህዝብም እንዲደርስ ያደርጋሉ። ትራንስክራይብ ሲያደርጉት እንኳ ንግግሩ ይቅርና applause ጭብጨባው ራሱ በቅንፍ ገብቶ ነው የሚቀመጠው። የነ አብርሃም ሊንከንን The Gettysburg Address ም መውሰድ እንችላለን። ለምሳሌ የአብርሃም ሊንከን Gettysburg Address አጭርና በጣም ደግሞ በአሜሪካኖቹ ብቻ ሳይሆን በሌሎቹ እንደዚህው የሚጠቀስ፣ በተለይም ደግሞ ዲሞክራሲን በአጭር በማስቀመጥ ረገድ፣ ይኸውም ያች እሱ "That government of the people, By the people, to the people, shall not perish on the surface of the earth የምትለዋ ለእነሱም ኩራት ለሌላውም ትምህርት ምትሆን ናት። የዊንስተን ቸርችልን መውሰድ እንችላለን። ለምሳሌ the Iron Curtain speech ትልቅ ንግግር ነው። የማህተመ ጋንዲን መውሰድ እንችላለን። Civil disobedience ን በሚያመጣ ጊዜ እንደ አንድ የፖለቲካ መሳሪያ Quit India የምትል ንግግር ነው ያመጣ። እሱም እንደዚህው በሀገራቸው ትልቅ ትምህርት ሆኖ የሚኖር ነው። የኔልሰን ማንዴላን ከአፍሪካ መውሰድ እንችላለን። በ1994 May ላይ inauguration address ኡ ላይ ያነሳት "Throw your guns and machetes to the ocean and build the rainbow nation" የምትል ትልቅ ንግግር አድርጓል። እንግዲህ አስቀድሜ እንዳልኩት እነዚህ ታሪክና ትውልድ ማስተማሪያ ብቻ ሳይሆን የሀገር ምልክትም ይሆናሉ። Gettysburg Address በብዙ ሙዚየማቸው ተቀምጦ ልክ እንደ አንድ ቅርስም የሚታይ፣ ለሀገሪቱም ምልክት የሚሆን ነገር ስለሆነ፣ በተጨማሪም ደግሞ ንግግር የምንለው ነገር ዝም ብሎ እንደዚህው በግብት የሚመጣ ሳይሆን ጥበብንም እውቀትንም የሚጠይቅ ነው። ስለዚህ ከዚህ አኳያ ብዙ ሀገሮች ትልቅ ቁም ነገር ሰጠውት እያሳተሙ ለሕዝብም ያዳርሳሉ፣ ለትውልድም ያስተላልፋሉ። በሀገራችን በ20ኛው ክፍለ ዘመን ይሄ በትንሹ ተጀምሮ ነበረ። ያው በሀገራችን የህትመት ታሪክም የቅርብ ጊዜ ታሪክ ነው ያለው። ምናልባት እንግዲህ የፕሬስ ታሪክ ከአዲስ ዘመን ጋር ተያይዞ 1933 ሊባል ይችላል እንጂ የመጀመሪያው እንግዲህ ማተሚያ በሀገራችን መስከረም 14 1914 ዓመተ ምህረት ነው የተጀመረ። ከዛ ጊዜ ጀምሮ እንግዲህ የተለያዩ ነገሮች በህትመት ለህዝብ ይዳረሱ ነበር። ከ1933 ጀምሮ እስከ 1966ቱ የአብዮት ዘመን ግን በተለይ ከቀዳማዊ ኃይለ ሥላሴ ጋር ተያይዞ በርካታ ነገሮች እየታተሙ ይቀርቡ ነበረ። በተለይ ንግግሮች። ከነዚህ ውስጥ ሶስቱ እንደ ምሳሌ ልንወስዳቸው እንችላለን። አንደኛው እንግዲህ ሚያዝያ 27 1933 ንጉሠ ነገሥቱ ወደ አገራቸው ገብተው የኢትዮጵያን ሰንደቅ ዓላማ ከሰቀሉ በኋላ ያደረጉት ንግግር በብዛት ታትሞ በየቦታው ተሰራጭቶ ነበር። መጨረሻውም የሆነው ምንድን ነው? ይሄ ንግግር ብዙ ስለ ኢትዮጵያውያን ስለሚያስተምር ዝም ብሎ ከሚቀር ተብሎ አሁን 4 ኪሎ የሚገኘው ድላችን ሐውልት ላይ የ inscription wall ኡ ክቡ ላይ ከጫፍ እስከ ጫፍ ዙሪያውን ተጽፎ ያለ እሱ ንግግር ነው። ንግግሩንም ደግሞ ንጉሠ ነገሥቱ ብቻ ሳይሆኑ ሶስት ረዳቶቻቸው፣ በተለይ ሎሬንዞ ታዕዛዝ፣ በኋላ ጸሐፊ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስና አቶ ጌታሁን ተሰማ ለሳምንታት ቁጭ ብለው የሰሩት ነው። ደብረ ማርቆስ ለወር ያክል ሲቀመጡ አንደኛው ስራቸው የነበረ ህዝቡን የሚመልስ፣ ህዝቡን ከጣሊያን ስቃይ መውጣቱን፣ ያሳለፈውን መከራ በደንብ አድርጎ ወደ አዲስ ዘመን ብርሃን እንዲመለከት፣ ወደ አዲስ ዘመን የሚሸጋገር ተስፋ እንዲሰንቅ የሚያደርግ ንግግር መሆን አለበት ተብሎ የተዘጋጀ ነው። ቀጥሎ እንግዲህ ፍሬ ከናፍር ተብሎ የንጉሠ ነገሥቱ ንግግሮች በብዙ ቦታዎች ያደረጓቸው ማለት ነው። ተቋማትን ሲመርቁ ወይንም በአንድ ሁነት ላይ በሚገኙበት ጊዜ እነዚህን እየታተሙ በእንግሊዝኛም በአማርኛም በተለይ በሁለት ቅጽ ፍሬ ከናፍር ተብሎ ታትሞ ብዙ ትውልድ ይማርበታል። አሁንም የታሪክ ምንጭ ሆኖ ያገለግለናል። አይደለም እነዚህን በነገራችን ላይ ንግግሮቹን የመሰረት ድንጋይ የተጣለባቸው የአሸዋ ማንኪያዎች እንኳ ራሱ በስነ ስርዓቱ ተቀምጠው አሁን ዘመን ላይ ደርሰዋል። ሶስተኛ እንደው በንግግር ኢትዮጵያን ስናነሳ ትልቅ ንግግር የነበረ ንጉሠ ነገሥቱ ሐምሌ 1928 ዓመተ ምህረት ጄኔቭ ያደረጉት ንግግር ነው። ይሄ ዓለምን ከማስደመሙም የተነሳ እንደገና ከነበረው ደግሞ simplicity እና genuinity ተነስቶ የተባበሩት መንግስታት ቋሚ ቅርስ ብሎ አስቀምጦታል እና ያ ልክ እንደ አንድ የጥበብ ስራ የሚቆጠር ነው።
እንግዲህ ከአብዮቱ በኋላ ምን አለ ስንል በጋዜጦችና በተለያዩ periodicals በሆኑ ነገሮች የመሪዎቻችን ንግግሮች ይታተሙ ነበር። ግን እስከ አሁን ድረስ በርካታ እንትኖች አልነበሩም በመጽሐፍት መልክ እንደዚህ የማተሙ። ለምን ስንል ብዙ ነገር ሊኖር ይችላል። ግንስ ደግሞ ከ1966 አንስቶ እንደው እስከ 2010 መጋቢት 24 ድረስ እንደው ለህትመትስ ሊደርስ የሚችል ሁነኛ ንግግር ነበረ ወይ ብለንም ልንጠይቅ እንችላለን። ምክንያቱም የንግግሮቹ ይዘት፣ ቶናቸው፣ ውረፋ፣ አብዛኛው blackmail ማድረግ እንደዚህ እንደዚህ ነውና አይ ይሄስ ተሰንዶ ሁለተኛ ደግሞ ታትሞ ለሕዝብ የሚዳረስ የሚል ውሳኔ ላይ ሊያደርስ የሚችል ንግግር በበኩሌ ያለ አይመስለኝም። አሁን አሻራን እንግዲህ ከታሪክ ይዘቱ አኳያ ብዙም አልሄድበትም። ምክንያቱም አንደኛ ስለ ኢኮኖሚው፣ ስለሌላው ስለሌላው ብዙ ተብሏል። ግን ደግሞ እዛ ንግግር ውስጥ፣ እዚህ አሻራ በተሰኘው መጽሐፍ ውስጥ ባሉ የጠቅላይ ሚኒስትሩ ንግግሮች ውስጥ በርካታ በ3ቱ ዓመታት ውስጥ የተከሰቱ፣ በሀገራችን ታሪክ ደግሞ ከፍተኛ ስፍራ ያላቸው ሁነቶችና ሌሎችም ክስተቶች ተዘርዝረዋል። ከነዛ ውስጥ በጣም ጥቂቱን ብቻ አነሳለሁ። እንግዲህ ቅድምም እንደተባለው ከኔ በፊት በተናገሩት ወንድሞቼ ትልቁ እዚህ መጽሐፍ ላይ በተለይ አንባቢንም ሊይዝ የሚችለው፣ እንደገናም ደግሞ በመጽሐፍ ብቻ ሳይሆን በሌላም የቴክኖሎጂ ዘዴ ቢተላለፍ ሕዝብ የሚወደው የመጋቢት 24 2010 ዓመተ ምህረት ክቡር ጠቅላይ ሚኒስትር ለሕዝብ ተወካዮች ምክር ቤት ስልጣን በተረከቡ ጊዜ ያደረጉት ንግግር ነው። እንግዲህ ያቺ ቀን ሁላችሁም እንደምታስታውሱት ስራ በመላ ኢትዮጵያ ቀጥ ያለባት ናት። የንግግሯ ወቅት ጃኒተር የለ፣ ተማሪ የለ፣ አስተማሪ የለ። እኔ ምናልባት ቀዶ ጥገና ላይ የነበረ ሐኪም እዛው ስራውን ቀጥሎ ካልሆነ በስተቀር ሌላው ሲወሰድ መላ ኢትዮጵያ አንድ ነገር ላይ ያተኮረችበት እና የሁሉንም የኢትዮጵያ ሕዝብ የልብ ትርታ የያዘች ቀንና በተለይ የንግግሯ ሰዓት ወሳኝ ነበረች። እዚያ ላይ ከታሪካችን አኳያ ስንሰጠው ስንመለከት ትልቅ ስፍራ ያለው አንደኛ የንግግሩ ይዘት ብዙ ተብሎለታል። ያልተጠበቀ ንግግር ነበረ። በተለይ ከ1983 ዓመተ ምህረት በኋላ ባሉት የመሪዎችም ሆነ ታላላቅ የመንግስት ሹመኞች ንግግሮች ላይ ተጠቅሰው ታይተው የማይታወቁ ንግግሮች፣ አንደኛ ኢትዮጵያን ያሱን የተስፋ image የመስጠት ነው ትልቁ ነገር። በተለይ እዛ ውስጥ ብዙዎችን ወደ እንባ ያመራ የነበረው ኢትዮጵያ ማህፀነ ለምለም ናት የሚለው፣ ከዛ በኋላ ያለው ኢትዮጵያ፣ ኢትዮጵያዊነት፣ ያቺ ሀገር የምትለው፣ ይቺ ሀገር የምትለው ነገር ሙሉ መጥፋቱና ያ እንትን ነበር። ከዛ ቀጥሎ እንግዲህ ኢትዮጵያ መደምደሚያው ሲወሰድ ሁሉም የፖለቲካ ንግግሮች በእኛ ሀገር ማሳረጊያቸው ምስጋና ብቻ ነው። ምስጋና በእርግጥ የተለመደ ነው። ግን እንደ መሪ ደግሞ ሞቶ ያስፈልጋል፣ ህልም ያስፈልጋል፣ ተስፋ ያስፈልጋል። ያ የመሪውም እምነት ብቻ አይደለም፣ የህዝብንም ልቦና ስንቅ የሚሰጥ መሆን አለበት እና ለመጀመሪያ ጊዜ በመሪ ንግግር፣ እንግዲህ ድሮ የነበረው ኢትዮጵያ ትቅደም ነው። እሱ አንድ ሞቶ ነው፣ ትልቅ ነገር ነው። እሱም ቢሆን ለመጀመሪያ ጊዜ በሞቶ የታጀበ የንግግር ማሳረጊያ፣ ያም ሞቶ ሁላችሁ የምታስታውሱት ነው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ በልጽጋ ለዘላለም ትኑር፣ ፈጣሪ ኢትዮጵያና ሕዝቦቿን ይባርክ የሚለው ያ አዲስ ክስተት ነበር። በሌላ በኩል ይህ ንግግር ሕዝብ ሲመኘውና ሲፈልገው የነበረ ንግግር ነበር። ምክንያቱም በለውጡ ሂደት ውስጥ በተለይ ከጥቅምት ጀምሮ በነበሩት የፖለቲካ ቁርቁሶች፣ ኢህአዴግ ውስጥም በነበሩ ብዙ ፍትጊያዎች ላይ እንግዲህ ክቡር ጠቅላይ ሚኒስትር ያኔ የኢህአዴግ ሊቀመንበር ሆነው ሲመረጡና በዛ ደግሞ by default የሀገሪቱ ጠቅላይ ሚኒስትር መሆናቸው ሲታወቅ የሚጠበቅ የነበረ ምን ለውጥ ይመጣል ነው። ያ ለውጥ በንግግር ሲገለጽ ግን ምንድን ነው፣ ማንኛውም ኢትዮጵያዊ ያን ንግግር የናፈቀውና ልቦናው ላይ የነበረ ነው። የተዳሰሱ የህብረተሰብ ክፍሎችም ደግሞ በጣም ሰፊ ናቸው። ሁሉም ከተቃዋሚዎች እስከ እናቶች እና ሌሎችም ማንኛውም የህብረተሰብ ክፍል የሚነካ መሆኑ፣ ወደ ታሪክ መመለስ መቻሉ ደግሞ ንግግሩ ትልቅ ነገር ነበረ። እንደምታውቁት የኢህአዴግ በተለይም የ TPLF ቁንጮ ባለስልጣናት ትልቁ ችግር የነበረ ከታሪክ ጋር መጣላት ነው። ታሪክ ደግሞ እንደዚህ የሚጣሉት ነገር አይደለም። ምክንያቱም ከታሪክ መጣላት ከራስ መጣላት ነው። ያ በመሆኑ የተነሳ ወደ ኋላ ተሂዶ ይሄ ስለ ካራማራም ሆነ ስለ ባድሜም ጦርነት ሆነ ስለ ሌሎችም ሆነ የተነሳው የታሪክ ሀተታ ትልቅና እውነትም በተስፋ ለውጥን አንግቦ የመጣ መሪና አዲስ ኃይል አለ ተብሎ የታመነበት ነው። በተለይ ከዛ ውስጥ የሚወሰደው ከስህተታችን ተምረን ሀገራችንን የምንክስበት ጊዜው አሁን ነው የሚልና ኢትዮጵያ አንዲት ኢትዮጵያ ነች፣ ከየትኛውም የፖለቲካ አመለካከት በላይ አገር ይበልጣል የሚለው ይሄ ትልቅ ነበረ። ቀጥለው የመጡት እንግዲህ ጥቅምት ላይ የተደረጉት የተወሰኑትን ስለማልፋቸው ነው። እነዛ ቅድም ተነስቷል፣ የተቋማት ሪፎርም ላይ ያተኮሩ ናቸው። ብዙዎችንም በተለይ ለሀገር እንቆረቆራለትን የሚሉትን ወደ አንድ ነገር ያመጣ ይሄ ንግግር ነበረ። እኔ personally touched የሆኑበት ንግግር ቢኖር ይሄኛው ንግግር ነበር፣ ጥቅምት 6 2011 ዓመተ ምህረት። ምክንያቱም ሁሉን ነገር ብንቀይር የትም ልንደርስ አንችልም። ተቋሞቻችን ግን ሀገር የመያዝ፣ ሀገር የማሳደግ አቅም አላቸው ወይ? በሰው ኃይልም፣ በአደረጃጀታቸውም፣ በ structure ኣቸው። ይሄ ትልቅ እንትን ነበር። ከዛ የፖለቲካ ምህዳር ማስፋቱ፣ ይሄ በኢትዮጵያ ታሪክ አንድ ትልቅ ነገር ነው። ከ1966 ጀምሮ የነበሩት መንግስታት እንዲሁም ከዛም ማለፍ ብልን የንጉሰ ነገስቱ ራሱ ነው የሚያግዘው። ምክንያቱም politically ትንሽ active የሆነ፣ ዘውድንም ሊቀናቀን የሚችል፣ የሚተች ከሆነ ንጉሰ ነገስቱ የሚሸኙበት መንገድ አምባሳደር አድርጎ መላክ ነው፣ አንድ አዲስ ሀገር ፈልጎ። ከዛ በኋላ ደርግ ሽሽልኝ ነው እንጂ ና አብረን እንምከር የሚል ነገር የለም። ከ1983 በኋላ ያለው እንግዲህ እንደምታውቁት ብዙ ጊዜ አንድ የፖለቲካ ኃይል ወደ ሀገር ከሀገር ውጭ ወጣ ማለት እሰየው ነው እንጂ ብዙም እንትን አልነበረ። የፖለቲካ ምህዳሩን የማስፋት ስራውና እዛ ላይ ሰፊ ሀተታ የተሰጠው ትልቅ በሀገራችን የ20ኛው ክፍለ ዘመን የፖለቲካ ጉዞ አንድ ፍሬያማ ነገር ነው። ትልቁ ደግሞ እንደገና የጥቅምት 6ቱ ሌላው ሴቶችን በተመለከተ ነው። እንግዲህ የሴቶችን መብት ከሶሻሊዝም ጀምሮ ሲቀነቀን የነበረ ነው። እኩልነት ወዘተ እየተባለ ከ1980ዎች ጀምሮ 90ዎች ላይ እና እስከ 2011 ደግሞ በፖለቲካም እኩል represented መሆን አለባቸውና ተብሎ ግን ለይስሙላ እና ለመምሰል ብዙ ይደረጉ ነበረ። በዚህ በኩል ግን አንደኛ የሚኒስትሮች ካቢኔ እኩል በኩል ሴቶችን ከወንድ represent ማድረጉ፣ ከዛ ቀጥሎም ደግሞ የመጡት የምርጫ ቦርድ ሹመት እንደዚሁ በእንስት መያዙ፣ ቀጥሎ ርዕሰ ብሔር እንስት ማግኘታችን፣ ያ በትልቁ መንገድ አንድ ከታሪካችን ትልቅ ስኬት ነው ምለው ሴቶችን በተመለከተ እና በፖለቲካችን ላይ ያላቸውን ተሳትፎና ወሳኝነት ከፍ ማድረጉ አንድ ታሪክ የማይዘነጋው ስኬት ነው። የጥቅምት 11 2012ም እንደዚያው interesting ነበረ። ሀተታውን ስታነቡት በጣም እንትን የሚል ነው። እዛ ላይ የወደድኩት ክፍል የትኛው ነው? እኔ ይሄ የፖለቲካ ፓርቲዎች እና partisan politics ኢትዮጵያ ውስጥ በአጠቃላይ ምን ይመስላል? ምክንያቱም partisan politics ኢትዮጵያ ውስጥ በብዙ መንገድ ችግር ነው ያለው። ሰው ለምንድን ነው በብዛት የተቃዋሚ ፓርቲ ፖለቲካ ማይሆነው? ድጋፍስ ማይሰጠው? መዋጮ አዋጣ ቢባል ያዋጣል ወይ? ፓርቲዎች ስለምንድን ነው ያኮረፈና የሆነ ቁርሾ የያዘ ሰዎች ብቻ ስብስብ ሆኖ ከፖለቲካ ፓርቲነት ይልቅ የ interest group ነት የሚያመዝነው?
እነዛን ጥያቄዎች የተብራሩበትና ኢህአዴግንም እንደዚሁ የራሳቸውንም ፓርቲ ሂስ የሰነዘሩበት ነው። እዚያ ላይ በተለይ ኢትዮጵያ ካለችበት አኳያ የፓርቲ ፖለቲካ አላደገም፣ ፖለቲካችን አላደገም። ፓርቲ ግፋ ቢል ኢትዮጵያ ውስጥ የ40 ዓመት ዕድሜ ቢኖረው ነው የፓርቲ ፖለቲካ። ኢትዮጵያ ግን ለሺህ ዓመታት ኑራለች ብለው ከመብዛት ይልቅ መሰብሰብ ይሻላል። እንደዚያ ሲሆን ለሀገሪቱም የሚበጅ የፖለቲካ ኃይል ይፈጠራል። እሱ ትልቅ እንትን ነበር። ከዛው ተያይዞ ጥር 25 2012ም እንደዚህው ያደረጉት ንግግር እና መጽሐፉ ላይም ያው ቃል በቃል የታተተው የፖለቲካ ጉዳይ ነው እና አንድ ሚሏት አለች እዛች ላይ፣ አሁን ያለነው 2012 ነው። ነገር ግን አንዳንድ ፖለቲከኞች ያሉት 1966 የሚባል ክፉ ጊዜ ላይ ነው። ቃል በቃል ነው ያስቀመጡት። እውነትም እዛ ላይ ብዙ የምንመለከተው ፖለቲካውን በደንብ የሚከታተል ሰው ካለ ቆሞ ቀር ፓርቲዎች በጣም ብዙ ናቸው። ምክንያቱም ፓርቲ በተፈጥሮ እየተቀየረ ራሱን ወደ ተሻለ ከነባራዊ ሁኔታ ጋር እያስተካከለ የሚሄድ ሆኖ ሳለ አብዛኛዎቹ የሀገራችን ፓርቲዎች ምንድነው ዓላማቸውም እዛው ላይ ነው፣ መሪውም እዛው ላይ ነው፣ ዓለምም ልክ እዛው ልክ እንደነሱ ፓርቲ ፕሮግራም እዛው የቆመች ትመስላለችዋለች እና የሀገሪቱን የፖለቲካ እንትን በእነዚህ በሁለቱ በደንብ አድርገው አትተውታል። ሰኔ 1 2012 በጣም መሳጭ ንግግር የነበረ ነው። ብዙ ሕዝብም የተከታተለው በራሴ አመለካከት ሀተታውም ጥሩ ነበረ። ግን ቅድም ተገልጿል። ኢኮኖሚው ኮቪድ-19 ምን አመጣብን? እንግዲህ በአጠቃላይ ሳነሳ ብውል ብዙ ነገሮች ናቸው የሚሆኑ እና የዚህ ግን ትልቁ እንትን የህዳር 2013 የህግ ማስከበሩን በስፋት ያተቱበት ነው። ይህን እንግዲህ በህግ ማስከበሩም እዚያው የተሳተፉ ስላሉ በጣም ከግል ህይወት ከመጀመሪያ ጀምሮ የጁንታው ጸባይ ምን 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 ነበረ፣ እሱን ህዝብ በስፋት የተረዳውና ያመነበት ከዛ ሀተታ በኋላ ነው እንጂ አብዛኛው መስሎት የነበረ እንደው በቀላሉ የመፍራት፣ አጉል ትዕግስት የመታገስ አይነት ነው እና የህዳር 2013ም ትልቅ እንትን ነበረ። በአጠቃላይ ስንወስድ አሻራ ለእኔ አንድ ነገር ይነግረኛል፣ ለሌሎችም እንደዚህው። እነዚህ ንግግሮች 16ቱ ንግግሮች ለሚያነባቸው ሰው እንደገና ደግሞ በሌላም የቴክኖሎጂ የሚሰማቸው ሰው ምን ይረዳል ቢባል እርግጠኛ የሚሆነው ምንድን ነው? አንደኛ የፖለቲካ rhetoric ኣችን ተቀይሯል፣ ወሳኝ በሆነ መንገድ። ትልቁ የእኛ ፖለቲካ ችግር የነበረው የመሪዎችም ንግግር፣ ስልጠና ላይም ያለው ለጋዜጠኛም የሚሰጠው ንግግር አይገባም ለሰው፣ jargon አለበት፣ በባይተዋር ideology የታጠረ ነው እና የአሻራ ንግግሮች እዚህ መጽሐፍ ላይ ያሉት ንግግሮች ትልቁ ነገር ምንድን ነው? ግልጽና ቀላል plain የሆነ ነው። ያ ሲሆን ፖለቲከኛ ከህዝብ ይገናኛል። ፖለቲከኛና ፖለቲከኛ መግባባት ይችላል። እና ከተማሪዎች ንቅናቄ ጀምሮ የነበረው የፖለቲካችን አንደኛው ችግር ይሄ ideology ን ሰበብ አድርጎ ወይም በዛ ታኮ የሚያወሩት ነገር ፖለቲከኛ ከፖለቲከኛ አይግባባም። አብዛኛው የእኛን የህዝብ ተወካዮች እንኳ ምክር ቤት ብንወስድ የተከበሩ አቶ ተመስገን ዘውዴን ሁላችሁም ታውቋቸዋላችሁ። ከክቡር ጠቅላይ ሚኒስቴር ጋር ያኔ ክርክር ነበር የገጠሙት። Fiscal ነው ወይስ physical? እንደዚህ አይነት እንትኖች address የሚያደርጉት ግን ምንድነው ተራውን እና እነሱ ያላቸውን እውቀትም ሆነ ፖለቲካ ተሞክሮ የሌለውን ብዙ ሚሊየን ህዝብ ነው። እና እነዚህ ንግግሮች ትልቁ ነገር plain መሆኑና በዛ መንገድ መቅረብ መቻሉ ብዙ ህዝብ የቀየረ ከጎን የሚያቆመ ነው። የፖለቲካ መግባባትና መገናዘብም ከእንደዚህ አይነት plainness ይመነጫል። ሌላው እንግዲህ ለታሪክ ይሄ ለታሪክ ተመራማሪዎች ጥሩ እንትን ነው።
ኢትዮጵያን ታሪክ በተለይ የ20ኛውን መቶ ክፍለ ዘመን እንጻፍ ብለን ስንነሳ የፖለቲካ ታሪኩንም ሆነ ኢኮኖሚውን ትልቁ ችግር ምንድን ነው? ጥሩ ታሪክ ጻፊ ለሆነ ሰው መከራ የሚሆንበት ምንጭ ማፈላለግ ነው፣ ማስረጃ ማፈላለግ። ገና አዲስ ዘመንን ሄዶ ፈልጎ እንደገና ሌላ ሰነድ የሌላ መስሪያ ቤት መዝገብ ቤት አንኳኩቶ ይሄ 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 ነው። በ2 ዓመት አንድ መጽሐፍ ልጻፍ ብሎ አንድ የሆነ ርዕስ ነገር አዘጋጅቶ ቢነሳ ከ2ቱ ዓመት አንዱ ዓመት ተኩሉን የሚጨርሰው ምንጭ በማፈላለግ ነው። እንደዚህ አይነት ነገሮች አንድ ላይ ሲመጡና ስርጭታቸውን በየቦታው accessible በሆኑ ቁጥር ለታሪክ ተመራማሪዎች እንደ ምንጭነትም ሳያደክሙ ሳያለፉ ቶሎ ይገኛሉ። ከዚያ በኋላ ምንም እንትን ሳይሉ ወደ ምርምሩና ወደ ጽሁፉ መግባት ይቻላልና ይሄ የዚህ መጽሐፍ በዛ መንገድ ጥሩ አበርክቶ አለው። በመጨረሻም እንግዲህ የኢትዮጵያ ፕሬስ ድርጅት ይሄን በማድረጉ ትልቅ አበርክቶ ነው። ግን ደግሞ በነካጁ በተለይ አንደኛ እንደዚህ አይነት መጽሐፎች ኢትዮጵያውያን ብቻ አንብበን መቅረት የለበትም። ወደ ሌላ ቋንቋዎችን መተርጎም አለባቸው። ምክንያቱም በሀገራችንም ያሉ ሌሎች ቋንቋዎች አሉ። አንድ ሁለተኛ ደግሞ ወደ ውጭ ቋንቋዎችን ቢተረጎም at least ይማሩበታል፣ ያውቁታል፣ ambition ኣችንን ያውቁታል። እና ከዚህ ባለፈ የሚወስደውን ዘዴና ገንዘብ አሰባስቦ የትርጉም ስራ ሰርቶ ሌሎችም እንዲያነቡ ማድረግ ጥሩ ነው። ሁለተኛ የፕሬዚዳንቶችም ንግግር እዛ ላይ ቢካተትበት ጥሩ ነው። እንደዚሁ የተለየ ትኩረት ተሰጥቶት የጠቅላይ ሚኒስትሩም ንግግሮች እነዚህ የፓርላማው ብቻ ሳይሆኑ በተለይ በተለያዩ ዝግጅቶችና ታሪካዊ ክስተቶች የተደረጉ ንግግሮችን ቢደረጉ እንደዚህው ትኩረት ተሰጥቷቸው እንትን ቢሉ ጥሩ ነው። ከዛ ውጭ እንግዲህ ስለ አሻራ ይሄን ካልኩ በኋላ የኢትዮጵያ ፕሬስ ድርጅትን እንኳን ደስ ያላችሁ እያልኩ በተለይ ደግሞ አዲስ ዘመንን እና ነጋሪትን እንድንጠብቃቸው ነው የምፈልግ። አዲስ ዘመን እንግዲህ ያኔ ንጉሱ አዲስ ዘመን ብለው ተናገሩ። ያው እሳቸው ሲናገሩ ይህ ቀን ብለው ነው 1933፣ ይህ ቀን ለአዲሲቷ ኢትዮጵያ የአዲስ ዘመን መክፈቻ ነው ባሉት መሰረት ነው ቅድም እንደተነገረው አዲስ ዘመን የተባለ። እኛ ብዙ ጊዜ ከጠቅላይ ሚኒስትሩ የማደንቀው ነገር ምንድን ነው? የሚይዘውን ምን ይዘውን ይዘን የምናሻሽለውን እያሻሻልን እንሂድ። ታሪክ ስናጠፋ ነው የነበርን። የትምህርት ቤት ስም ስንቀይር፣ የቦታ ስም ስንቀይር፣ የምን ስም ስንቀይር ብዙ ነገር። አሁን ከነበሩን ህትመቶች ውስጥ ቋሚና እስካሁን ምንም ስያሜያቸውን ያልቀየሩ አዲስ ዘመንና ነጋሪት ጋዜጣ ናቸው። በዚያ በኩልም እንግዲህ አሁን አዲስ እውነተኛ አዲስ ዘመን የመጣ ይመስለኛል። ይሄንን በማዘጋጀታቸውና ለ80 ዓመታቸውን ለማክበር በመብቃታቸው አመሰግናለሁ።